ከእንግዶቻችን ጋር ያለው ቆይታ እንግዲህ ይቀጥላል። ዳንኤል ብርሃኑ፣ መስፍን አሰፋና ትርሲት ተስፋዬ እዚህ ስቱዲዮ አብረውን ቆይታ እያደረጉ ነው። እናንተም አብራችሁን ስለሆናችሁ እጅግ አድርገን ነው የምናመሰግነው። ያው እንዴት ገባችሁ? ከዛ ደግሞ መሀል ላይ ዳኒ መጥቶ ቆየት ያለ ትዝታ አስታውሳችሁ ስትጨዋወቱ ነበረ። ወደ የስራ ክፍሎቻችሁ ደግሞ የገባችሁበትንና ስራ ስትጀምሩ የነበሩ አጋጣሚዎችን ደግሞ እናንሳ። ቀጥታ የገባችሁበት ክፍል ነው ውድድሩ የወጣው ወይስ እዚህ መታችሁ? ቅድም ዳኒም እንዳልከው ረጅም ጊዜን የወሰደውን ስልጠና ካጠናቀቃችሁ በኋላ በምርጫ ወይስ በአስገዳጅ ምደባ እንዴት ነው ወደ የስራ ክፍሎቻችሁ የገባችሁት?
ለነገሩ በዛ ጊዜ እንደዚህ ግዴታ የምትለውም አይደለም፣ ማስመረጥም የለውም። ግን ማህበራዊ ጉዳይ የሚሰራ በህይወት ዙሪያ የሚባል ፕሮግራም አለ፣ እዛ ትገባለህ። ሌላ ካነበብነው የሚባል አለ፣ እዛም ትገባለህ አይነት ነገር ነው። እና በህይወት ዙሪያ ስንገባ እውነትም magazine format አይነት ያለው ነው። የተለያዩ ዝግጅቶች የሚቀርቡበት ሶስት እንደዚህ አይነት ነገር፣ ከዛ ጭውውት አለው። በጣም ተደማጭ የሆነ ከወጣቶች ለወጣቶች ነው። እንዲሁም ከወጣቶች ለወጣቶች ከሚባለው ፕሮግራም እንደው የማይተናነስ ደብዳቤ የሚጻፍለት፣ በጣም ብዙ ደብዳቤ የሚደርሰው፣ አድማጭ የሚደውልበት፣ የተለያዩ ርዕሰ ጉዳዮች የሚነሱበት ዝግጅት ስለሆነ እንደተመደብኩኝ እኔ በህይወት ዙሪያ ገባሁኝ። ከዛ በቃ ደስ ብሎኝ ነው። ምክንያቱም ሁሌም እናደርግ ነበረ። አሁን ዳንኤል ቀድሞ ሲናገር እነሱ ስልጠና ቶሎ ቶሎ ነው የወሰዱት። እኛ እንዲህ 15 ቀን ብቻ ነው የወሰድነው። በዛ ላይ ቢሮ አልነበረንም። የእኛ ቢሮ በህይወት ዙሪያ አቡነ ጴጥሮስ የነበረበት ጀርባ ወደ ዜና አገልግሎት የሚወስደው ደረጃ ነገር ነበረችው መቀመጫ፣ እዛ እንቀመጣለን። ከዛ የድምፅ library ሄደን ድምፅ ብቻ ነው የምንለማመደው። ጊዜ ተካ ብዙ ጊዜ እኛን እንትን ይላል ለማመደን የነበረው ተካ ነው። ነፍሱን ይማረው። እሱ በጣም ነበር የሚረዳን። ያስቆመናል፣ እንደ ቁጣ ያደርገዋል፣ አቅጣጫ ይሰጥሃል፣ ይመራሃል። ስለዚህ ድምፅህን ለመግራት በጣም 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 ግሩም ነበረ ተካ ከድምፀ ቆይ።
ጋሽ ተካ ቆጣ ሲል ማስታውሰው mic አጠቃቀም አንድ ጊዜ እንትን ብሎን ነበርና mic ኡን አንደኛው ጓደኛችን በተባለው መንገድ አይጠቀምም። Over አቀራረጽ ነው የሚያስተምረንና mic ኡን አይጠቀምበትና በጣም ተበሳጨ እና ጠጋ ብሎ ይሄ የተሰራው ለአፍ ነው ለጉንጭ አይደለም። እና ስናየው እውነትም ዞሮ ነው።
ዞሮ ነው የሚናገረው ማለት ነው።
እና በጣም ማስታውሰው እንትን ተበሳጭቶ ነው የመጣው። እና በቃ አሁን ካሁን ካሁን ብለህ የምታስበውና ጠጋ ብሎ ነው ይሄ የተሰራው ለአፍ ነው ለጉንጭ አይደለም። እና ሁልጊዜ mic የተሰራው ለአፍ ነው። ትልቅ እንትን ነው።
አዎ ትልቅ ነው።
አዎ ቁጣው ትዝ ብሎኝ ነው።
አዎ ትልቅ ነው። ከዛ ደግሞ ምን ያህል መራቅ እንዳለብህም ያስተምሩሃል።
ግን ይነግርሃል።
በጣም ትልቁ ደግሞ ነገር የነበረው ምንድነው? ያበረታታል። ብትሳሳትም ብትደናቀፍም ብትኮላተፍም በቃ ትችላለህ ነው፣ ትችላለህ። እነዚህ የምትሰማቸው ሰዎች አሉ አይደል? ልክ እንደናንተ ነበሩ እዚህ ሲፈተኑ የሚል ነገር ይናገራል። እና ያ ነበረ። ከዛ ወደ ፕሮግራሙ በቃ ከጀመርን በኋላ ስንሰራ በቃ ፕሮግራሙ የሚያስደስት ነው፣ የምትለምደው ነው። ተከትለህ ትሄዳለህ። ቅድም እንዳልኩ ስርዓት አለው። ከዛ ከስብሰባው ጀምሮ የሚመጣው script መታየቱ፣ script edit መሆኑ፣ የተዘጋጀው ፕሮግራም እንደገና edit መሆኑ በጣም የሚገርም ነው። እና ያኔ የምንጠቀመው edit ለማድረግ በተለይ production ላይ splicer ዳኒ ትዝ ይላል። Reel ስቴቱ reel እንትን ላይ reel
Reel ኡን reel
ሪሎ።
ኡ ላይ አዎ እሱ እየተቆረጠ ነው የሚገባው።
tape አለ physically እየተቆረጠ
እና አንዳንዴ አንድ ቃል ተደናቅፋ ገብታ ግን በጣም ትረብሻለች። ያችን ቃል ለማውጣት መከራ መከራ መከራ።
ቃል ብቻ ሳይሆን ድምፅም
አዎ ድምፅም አዎ ቅንጣት ድምፅ፣
ቅንጣት ድምጾች አሉ። አሁን ትንፋሽ ለምሳሌ የሚያስጠሉ ትንፋሾች አሉ።
ፊደል ቃል ያልኩት ተሳስቼ ነው።
ፊደል
ፊደል አንድ ፊደል የከ ብትል አሁን ከሄደ በኋላ ለማለት ብለህ የከሄደ በኋላ ብትል የን ለማውጣት ያለ መከራ እና ከዛ በኋላ ግን perfect ሆንን።
ግን እኮ ጎበዞች ነበር መሰለኝ። Perfect ሆነን ነበር።
የን ማውጣት በጣም ቀላል ነበር። እና ያ አንዱ ትልቁ መከራ ነበርና ያንን edit ማድረጉ ምናምኑ ሳይሰለች ነው የምትሰራው። እና ያንን ማየት አጠገብህ ያሉት ሰዎች እነ ፀሐይ እና አባይነሽ፣ ሰሎሜ እንኳን ሴቶች ፕሮግራም ላይ ስለነበረች ብዙም አልተገናኘንም በስራና የሚያደርጉት መገፋ ወደፊት እንድትሄድ የሚገፉ ነገር በጣም አሪፍ ነበርና እየወደድኩት ሄድኩኝ። ከዛ ካነበብነው ላይ መጣ። ካነበብነው መከራ ነበር። ካነበብነው ምንጭ አይገኝበትም።
ምንጭ ብዙ ችግር ነበር።
ስለዚህ
እንግዲህ አድማጮች ያንን ዘመን ለማሰብ ኢንተርኔት የለም፣ ጎግል የምታደርግበት የለም።
አዎ
ህትመቶች ከአዲስ ዘመን ከዛሬቱ አልፎ አልፎ ከሚወጡ የመስሪያ ቤት የህዝብ ግንኙነት መጽሔቶች
ያ የህዝብ መጽሔቶች
ሴቶች
በስተቀር Newsweek እነ Time እንኳን በመከራ የምታገኝበት፣ እነ Reader's Digest በመከራ የምታገኝበት ዘመን ነው።
በመከራ።
እንደውም ጋሽ
አስፋው ገረመው።
አስፋው ገረመው እንደውም ከአድማስ ባሻገር ፕሮግራም ሁልጊዜ source ኡ ትንሽ ነው የምታገኟቸው እንትኖች እንደዚህ ነው የሚል ወቀሳ ደርሶት ነበር። እና ውጭ ጉዳይ ለምን አትሄድም? ውጭ ጉዳይ እኮ ብትሄዱ የተለያዩ ሀገሮች publication ታገኛላችሁ ምናምን፣ እና እናንተ እኮ ውጭ ጉዳይን ስለማታውቁት ነው። ማህተም እንኳን ያረፈበት አዲስ ዘመን እኮ ሚስጥር ነው የሚል እኮ መስሪያ ቤት ነው። እንዴት እሱን ትጠቁሙኛላችሁ ይላል። እንግዲህ ያን ያህል ነው source ለማግኘት እና ካነበብነው ምን ያህል የ source ችግር እንዳለው አድማጩም ትዝ እንዲለው አንተም እንድትረዳው ጊዜው
ጊዜውን ግምት ውስጥ እንዲያስገባ
ያው ግምት ውስጥ እንዲያዝ እና በጣም ትዝ ይለኛል።
እንድናስታውሰው ነው።
Ethiopian Airlines ሄጄ ወንድሙ ወይ ሆነን እንሄዳለን። ህዝብ ግንኙነቱን ጠብቀን ይቺ ሰላምታ የምትባለዋን መጽሔት አስፈቅደን Reader Digest ከማዘጋጃ ቤተ መጻሕፍት አልነበረም? እዛ አንድ የማውቀው ሰው ነበረ። እሱ በየጊዜው እየመጣሁ እንደወስድ አደረገ። መጽሔቶች አሁን እዚያ አሮጌ ተራ እየሄድን እየገዛን፣ ጊዮርጊስ እነዚህ Times፣ Newsweek ዎችን እየገዛን እሱ መተርጎም መከራ ነበር። በቃ ግን አምጥተን ስንሰራው ደግሞ ውጤቱ በጣም ጥሩ ስለሆነ አድማጭም ስለነበረው በጣም ደስተኞች ነበረን እና እሱ ነው። ከዛ ስነ ህዝብና አካባቢ ደግሞ በጣም የሚገርም ነገር ነው። እኔ የስነ ህዝብ ጉዳይ ትንሽ interest ይሰጠኝ ነበርና አንዳንዴ እሰራለሁ። ከዛ ከኢትዮጵያ የስነ ህዝብ ብሔራዊ ስነ ህዝብ ጽሕፈት ቤት ጋር ግንኙነት ኖረኝ። እዛ ስሰራ አንድ እድል መጣና ጋና ላኩኝ ለ6 ሳምንት population communication የሚል ኮርስ። ከዙ ስመለስ በደንብ ጭንቅላቴ ውስጥ የስነ ህዝብ ነገር ገባና idea ይዤ መጣሁ። ምን ይዤ መጣሁ? አይ ስነ ህዝብና አካባቢ የሚል ፕሮግራም መጀመር አለበት ኢትዮጵያ ሬዲዮ ውስጥ። በዛ ጊዜ ወንድሙ editorial ኮሚቴ ውስጥ መግባት ጀምሮ ነበር። ለእሱ share አልኩት። እሱ ለ editorial ኮሚቴ share አደረገ። እነሱ አዲስ ሀሳብ ይዘው መጡ። ምንድን ነው? ስነ ህዝብ ብቻ ሳይሆን አካባቢ የሚጨመርበት። ስለዚህ ስነ ህዝብና አካባቢ የሚባል ፕሮግራም ማክሰኞ ለ15 ደቂቃ ለ20 ደቂቃ አንድ 6 ዓመት ያህል ሰርቼዋለሁ። ብቻዬን የሰራሁት እሱን። እና የሚገርመኝ ቅድም ዳንኤል እንዲያከማችቼ ቢሮ ውስጥ አላለም የእኔም ላይ ደርሶ ነበር የተሰሩ ፕሮግራሞች። በኋላ ሰማ ግን ሁሉም የሉም። እና እነዚህ ነበሩ። ወጣቶች ወጣቶች ነው፣ ከስሬ ያሉ ልጆች ነበሩ። Editor ሆኜ ነው የገባሁት። ከእነሱም ጋር በመግባባት ሰራ ነበር። በኋላ ግን ብዙ አልሰራሁበትም እንጂ የእሁድ ጠዋት ላይ ገባሁኝ። ትንሽ ነው የሰራሁት፣ edit ማድረግ ነገር ጀምሬ እሱ ብዙ አልሰራሁም እና በጣም ጥሩ ነበሩ። እነዚህ ሁሉ ፕሮግራሞች ብዙ ነበሩ። በተለይ ለወጣቶችና በሕይወት ዙሪያ የነበራቸው አድማጭ በጣም በጣም ከፍተኛ ነውና ካነበብነውም ስነ ህዝቡም የራሳቸው እንትን አላቸውና ጥሩ ፕሮግራሞች ስንሰራ ከርመን ነው የወጣ ነውና በጣም ትዝታው still ሰውነታችን ውስጥ አለ። እና ሬዲዮ ኢትዮጵያን አሁን ስናስበው በቃ ቤትህ ነው የሚመስል፣ በወጣትነት ገብተህ ብዙ ነገር አይተህ የወጣበት ነውና አሁንም ስንመለስ ኤፍኤም ለመስራት ዳኒ በጠቀሰው የእኛ ቤት ነው የሚል ስሜት ይዘን ነው።
ስነ ህዝብና አካባቢን ስለዚህ ከሀሳቡም ጀምሮ መጠንሰሱን ጀምሮ ያንተ ሀሳብ ነው።
ከሀሳቡም ጀምሮ ባው እኔ ያቀረብኩኝ editorial ኮሚቴ ላይ እኔ ስነ ህዝብ ብቻ ነው ያልኩት። ከዛ ወንድሙ ከበደ ነፍሱን ይማረው እሱም አቀረበው፣ ተስማማ ኮሚቴው። ግን አንድ ሀሳብ እነሱም አሪፍ ሀሳብ እና ከዛ በኋላ የተሰሩት የአካባቢ ስነ ከአካባቢ ጋር የተያያዙ ጉዳዮች በጣም ብዙ በጣም ብዙ። አሁን አንዳንዴ ያ ፕሮግራም እንደው ቀጥሎ ይሆን እላለሁ። በቃ እንደዚህ አይነት አካባቢ ላይ በተለይ አሁን ወቅታዊ የሆነ ነገር ነው የአካባቢ ጉዳይ እና ያኔ የተሰሩ ስራዎች በጣም ጥሩ ነበሩ።
ይሄኛውን ሀሳብ እንጨርሰውና ቅድም የ editing ኡን ጉዳይ የ reel ኡን ትግል የተመለከተም እሱም ራሱን የቻለ ሀሳብ ይመስለኛል። ሰፋ አድርገን እናነሳዋለን። ያው የህፃናቱ ከትምህርት ቤት ጀምሮ አለ።
አዎ።
ከዛ በኋላ ቋሚ ስትሆኚ በዛው ምድብ ነው የቀጠልሽው።
አዎ፣ ከዚህ አይ እንደተቀጠርኩኝ ወደ መዝናኛ ነው የተመደብኩት እና መዝናኛ ላይ የቅዳሜ መዝናኛ የ live እንግዳ እየተጋበዘ ከዮናስ ወልደየስ ጋር፣ እንደገና ደግሞ የሙዚቃ ምርጫ ነበረ፣ ደብዳቤ ይመጣና ከዛ በኋላ ግን እሁድ ላይም አንዳንድ ጽሁፍ እጽፍ ነበረ።
እንዴት ነበር ሂደቱ?
Field ስወጣ እንደ የተለያየ ቦታ ከወጣሁም ለእሁድ ከሆነ ለእሁድ፣ ለቅዳሜ መዝናኛ ከሆነ እንደዛ እያልኩ እሰራ ነበር። እና እኔ እንዳልኩህ ትንሽ ከነዳኒ ስለነበሩ መስፍን ስለነበሩ የተሻለ ማለት መስመሩ የገቡ ሰዎች ስለነበረ እነሱ በጣም ጥሩ አድርገው ነው የሚያሳዩኝ። ይሄ እንዲህ አድርጊ፣ ይሄ ነው ጥሩ ነው፣ እዚህ ጋር ልክ አይደለሽም። ያው editing ላይ ስመጣ reel ኡ በጣም ከባድ ነበረ።
አቆራረጡ።
አቆራረጡ ሁል ጊዜ ዳንኤል ጋር ነው እና በጣም አስምረህ በጣም እኔ ከባድ ነበር እና ዳንኤል ደግሞ ተክኖታል።
ምንም በቃ እኔ edit አድርጌ ጨርሼ ያመጣሁት ነገር ገና ማት ነገር ነው የሚወጣለት።
ምናልባት ትርሲት የልጆች ፕሮግራም ነበር የምትሰራው ከእነ ዳዊት፣ ቅድም የጠቀሰቻቸው እነ ዳዊት አሉ እና አንድነት ምናምን እነሱ፣ እና ከእነሱ ለየት ያለ quality የነበራት ምንድን ነው? የራሷን ጽሁፍ ትጽፋለች። የራሷን ጽሁፍ ትጽፍና ቅዳሜ ለወጣቶች ይዛ ትመጣለች። ከዛ በኋላ እኔ editor ነበርኩ፣ ጽሁፏን ያለው አንዳንዱ ሳይስማማኝ ያው ፊት ለፊት ነው የምነጋገረው እና ትበሳጫለች አንዳንዴ። ከዛ እርማት ታመጣለች፣ ከዛ ይነበባል። እና እንትኗን አደንቀው ነበር። ገባ አይ እዚህ ጋር ይስተካከል፣ እዚህ ጋር ይስተካከል ብዬ ብላትም እና ያው የሁላችንም ነው ጽሁፋችን እንትን ሲል የሚሰማን ስሜት አለ።
ያኔ ደግሞ ልጅነትም ስላለ መጓጓት አለ። ቶሎ ጽፌ ቶሎ እንዲቀርብ ነው የምፈልገው።
አዎ እንዲቀርብ ነው የሚፈልጉት። እና እሷና አንድ ከውጭ የምትመጣ ልጅ ነበረች እና እሷም ትበሳጫለች። ስልክ ትደውልና አንተ የኔን ጽሁፍ እንዳይቀርብ ትፈልጋለህ ትለኛለች እና ይበሳጫሉ። ግን ደግሞ ተመልሰው ይመጣሉ ሁለቱም። እና ሁለቱ ከሌሎቹ በተለየ ነበራትና በቃ እንደ ከፍ ያለ ቦታ እንደምትሄድ አውቃለሁ። ከልጆች ፕሮግራም ወጥታ ወደዛ እንደምትሄድ፣ ምክንያቱም እንትኗ ይነግርሃል፣ ፍላጎቷ ስሜቷ ይነግርሃልና እሱን ለማስታወስ ብዬ ነው።
ዳኒሳ ያው የ editing ክህሎትም ተመስክሮላል።
አይ እሱ ብዙ ብዙ ስትሰራ የሚመጣ ነገር ነው።
ወደ ስራ ከገባበት ጀምርና
አዎ
ሁልጊዜ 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 ስትሰራው ነው የሚመጣው። ቀደም ሲል ላነሳው ነገር እንዴት ወደ ፕሮግራሞቹ መጡ፣ የኔ ለየት ይላል። አሁን መስፍንም ትርሲትም ከተናገሩት እንዳልኩ ተፈትነን እና ገብታችኋል ተብለን ከተረጋገጠ በኋላ ከስልጠናዎቹ በኋላ እንመላለስ ነበረ። እና መስፍን ታስታውሳለህ? እዛች ኮሪደር ላይ አንድ አግዳሚ ነበረች።
አዎ፣ እናንተ አግዳሚ እኮ ታድላችሁ ነው።
አግዳሚ ቢሮ የለ፣ አንተ ደጅ ነበርክ፣ የእኛ ተሻሽሎ ነው።
እኛ ድንጋይ ላይ ነበር።
እዛ ላይ ነው የምንቀመጠው። ፕሮግራም አልተመደብንም። ግን ምንድነው የሆነው? ወይዘሮ አባይነሽ ብሩ የፕሮግራም ኃላፊ ነበረች። መስፍን ታስታውስ እንደሆነ ረፈድ አድርጎ ብዙ ረፈድ ብሎ ነው ህይወቱ የሚጀምረው አቡነ ጴጥሮስ፣ እና late ሆኖ ነው የሚወጣው። ማታ 11 ሰዓት ሆነ ምናምን የሚል ሰው የለም። መሽቶ ምናምን 1 ሰዓትም ምናምንም ሰው ታያለህ ግቢ ውስጥ ከተማም ስለሆነ ነው።
ከተማም ስለሆነ ይመስለኛል።
ጠዋት ላይ ቀዝቀዝ ብሎ ነው ጠዋት የጠዋት ነው ቀስ እያለ ነው የሚሞቀው እና እንደ ገበያ ነው የሚመስለው።
አዎ፣ ቀስ እያለ ነው።
እና አባይነሽ ረፈድ አርጋ፣ ረፈድ ስለ relatively ከጠዋት ከ2 ሰዓትነቱ ነው እንጂ ከሌሎቹ ትቀድማለች። እና ምንድን ነው የምትለን? የመጀመሪያው ቀን ፍላጎታችሁ ምንድን ነው ተባለን። ደግነህና ብሩክ እኛ ዜና ብንሰራ ይሻላል ዜና ምናምን ሲባሉ ወደ ዜና ክፍል ወደ ጋሽ በላይ ክፍል፣ በላይ ያን ጋሽ በላይ አይደለ ዜና ክፍል ኃላፊ?
ጥላው ማለት ነው።
ጋሽ ጥላሁን በላይ ወደ እነሱ ተመርን። ሶስት ቀረን። ስለዚህ ምን ተባልን? ንባብ እንድንለምድ ስቱዲዮ book ተደርጎ እንድናነብ ታደርገናለች። ይሄ የግሏ commitment ነው። በነገራችን ላይ አለቃ ኃላፊ ስትሆን የሚመጣውን ሰው እንዴት መግራት እንዳለብህ ከእሷ የተማርነው ነገር ያለ ይመስለኛል፣ በተለይ እኔ። ስለዚህ book ተደርጎ ንባብ any ጽሁፍ የተጻፈ ጋዜጣም ሊሆን ይችላል ሄደን እናነባለን፣ ድምፁን እንሰጣታለን። የሚነበበው እኮ እንደዚህ ትለናለች። ለነገ ስንመጣ ግን script ጽፈን እንድንመጣ ነው የምታደርገን። አስፋው በጣም ከሁላችንም የበለጠ አንባቢና መጽሐፍ ልምድ ያለው ልጅ ነው። እኔና አስቻለው እንጽፋለን እንላለን እንጂ አስፋውን ያህል አይደለም። Anyway ግን ለሚቀጥለው ቀን ጽሁፍ ጽፈን ነው የምንመጣው። ታያለች፣ ታርማለች። በሬዲዮ ቋንቋ ብላ ነው የምታርመው። እሱኑ እንድናነብ ታደርጋለች። ያነበብነውን ይዘንላት እንመጣለን። ፈጥነሃል፣ pause አላረክም፣ ትንፋሽ መስጠት አለብህ፣ አድማጭ እንዴት ይሰማሃል እንባላለን። Anyway ለአየር የማይወጣ ነው። ግን በኋላ የገባን ምንድን ነው፣ መመደብ ያለብን ቀን ጊዜ ሲደርስ ጊዜው ደርሷል ብለው በሚያስቡበት ጊዜ የነገረችን፣ አስፋው የአንተ ጽሁፎች በተከታታይ ጻፍካቸው ወደ መዝናኛ የሚያደሉ ናቸውና መዝናኛ ብትገባ ምን ይልሃል? አስቻሉ የአንተ ጽሁፎች በአብዛኛው ወደ ኢኮኖሚ የሚያደሉ ናቸው። እውነቷን ነው። ለነገሩ ቢዝነስ ወይም ኢኮኖሚ ምናምን የተማረው ከ commerce ነው የመጣው አስቻለው እና tendency ው እንደሱ ነበር ማለት ነው። Actually የጻፉት ትዝ አይለኝም። ዳንኤል አንተ ማህበራዊ ጉዳይ ይመስላል የሚመጣው እና ማህበራዊ ጉዳይ ብትገባስ? እንደዚህ ነው የተመደብነው። እና ሰውን በ talent ኡ፣ በፍላጎቱ፣ በአዝማሚያው፣ በምናምኑ የመመደብ ነገር ምናልባት ውጤት አለው ብሎ ማመንን ከእሷ የጀመረ ይመስለኛል።
ዝንባሌያችሁ ታይቶ ማለት ነው።
አዎ፣ ግን ይሄ personal commitment ቷ ነው።
አዎ፣ እሷ ያደረገችው
የእሷ ግድ የእሷ እኛን በምን መልኩ gear እንዳደረገችን ነው እየነገርኩ ያለው።
እኮ የእሱ አስተዋጽኦ ማለት
መስሪያ ቤቱ ምናልባት አንተ እንትኑን ምናልባት ሊል ይችላል፣ አናውቅም። Anyway እኔ ወደ መዝናኛ ወይም ወደ ኢኮኖሚያችን ወደ ኢኮኖሚ ዘርፍ ያልገባሁት በዚህ ምክንያት ነው። ግን ደስ ብሎኝ ነው የሰራሁት። በጣም ደስ ብሎኝ ነው የሰራሁት። ቅድም እንዳልኩት በጣም ልምድና ፍላጎቱ፣ እውቀቱ፣ ችሎታው ያላቸው ሰዎች ነው የገባሁት። Editing የሚያሳዩኝ እነሱ ናቸው። መስፍን፣ ፀሐይ፣ እንዳልካቸው editing ኡን ነገር ስላነሳ ነው። ምንድን ነበረ ግን የሚደረገው? መስፍን ታስታውሳለህ?
ያ እንዴ።
ለምሳሌ የሰው interview edit አድርገን ምናምን ከንባባችን ጋር አብረን ለማዋሃድ ስቱዲዮ ይዘን የምንሄደው editing አለ። ተቀርጸን ስንመለስም ደግሞ edit እናደርጋለን። እና ግን አንድ ቀን ምንድን ነው የሆንኩት፣ ያነበብኩትን edit ሳደርግ ፊደል ቆረጥኩኝ እና ትጥላለህ፣ ቀጭ ቀጭ አድርገህ ትጥላለህ፣ splice ታደርጋለህ፣ ስትሰማው ይላል እና ያቺ የተቆረጠች ከየት ትገኝ? አንደኛ ትደባለቃለች፣ ሁለተኛ ብታገኛትም እንዴት መለጠፍ እንዳለብህ ሌላ ፈተና ነው። ሰርቼ ማቅረብ አለብኝ እና መከራዬን የበላሁት። እና የመጨረሻው solution ሄጄ ለእንትን ስቱዲዮ በእናታችሁ እንደዚህ ተቆርጦብኝ ነው እንደገና ብዬ። ግን ችግሩ የቴክኒክ ሰዎችን commitment በዚሁ ላንሳ። ችግሩ ምንድን ነው? የቀረጸኝ technician ጋሽ ግርማ ታደሰ።
ግርማ ታደሰ።
አዎ፣ ጋሽ ግርማን አስቸግሬ ነው፣ እባክህ ጋሽ ግርማ እንደዚህ ሆኜ። አዎ፣ ችግሩ ምንድን ነው? ቅድም ያነበብሽበት tone ና አሁን ያነበብሽበት tone አንድ አይደለም፣ እንዳለ እንደገና ተቀረጨው አለኝ።
ይለያያል።
እና እንደገና እንደገና ነው፣ ምናልባት የ20 ደቂቃ ምናምን ዝግጅት ነው፣ እንደገና ነው የተቀረጽኩት ያችን ፊደል በመቁረጤ ነው። እና ከዛ በኋላ ኃይለኛ ጥንቃቄ። የቴክኒክ ነገሮች ስናነሳ ግን የመጀመሪያው አድማጮች እኛ ነን ብለው ያምኑ ነበረ የነበሩት ቴክኒሽያኖች። እና ስታነብ ንባብህን ለንባብህ የሰጠኸውን ትርጉም ምናልባት በማጥበቅ በማላላት ወይ pause በማያያዝ ምናምን የሚሰጠውን ትርጉም መጀመሪያ እውነትም የሚያዳምጡት እነሱ ናቸውና አንዳንድ ጊዜ ቆም አድርገው እንደዚህ ነው የሚነበበው ልትባሉ ትችላለህ። እና ይሄ trend አሁን ቀጥሎ ይሁን አይሁን ወይም ስቱዲዮ የሚቀርጹ ቴክኒሻኖች ይኑሩ አይሁኑ አሁን አላውቅም። ቴክኒኩ
አሁን
ያን ቴክኖሎጂ ተለውጧል።
ሲራመድ እንደዚህ አይነት ራስህ በራስህ ስለምታደርገው ግን
በራስህ ገብተህ ነው አሁን የምታነበው። እንደዚህ አይነት መድረኮች ስለሌሉ
ያ
ለንባባችን የተሻለ መሆን ወይም የተሻለ እንዲሆን እንድናስብበት ያደርጉን የነበሩ ቴክኒክ ሰዎች ናቸው። የሚቀርጹን ቴክኒክ ሰዎች ትልቅ አስተዋጽኦ አላቸው። ለዚህ በስምም የምንጠራቸው አሉ። በተለይ የእነሱ contribution ሊነሳ ይገባል ብዬ አስባለሁ። ዛሬ መስፍን ወይ ዳንኤል ወይ ትርሲት ምናምን ስንል ከጀርባ የእነሱ effort ነው አንድም ሰው ሊያደርገን አስተዋጽኦ የነበረው እንዳነሳው ፈልጌ ነው ያነሳሁት።
ምናልባት እዛ ላይ አሁን ለምሳሌ የዚህ የ splicing ጉዳይ የሚለጠፈው ዳንኤል አሁን አንተ ያነበብከው ሲሆን ነው።
አዎ፣
እኔ ደግሞ ያጋጠመኝ interview አድርጌ መጥቼ ቆርጫታለሁ። ስለዚህ ሰውየው ሲናገር ልክ አሁን እንዳንተ እንዳልከው ጨቅጨቅጨቅ፣ አዎ፣ source document ኡን ነው ራሱን ነው የምታደርገው።
source document ኡን ነው ደግሞ edit የምናደርገው።
ኮፒ አድርጋ
ኮፒ ምናምን
አታረግም።
አታደርግም። እና ገገገግ አለ። ከዛ ምንድን ነው ይሄ ነገር? እና መጥፎ part ኡ ምንድን ነው ታውቃለህ? ትጥላለህ።
እየቆረጥክ ወይ እያረዘም
የምትቆርጣቸው ወደ ጎን ነው የሚወድቁት። እና በተለይ ትንሽ ቆርጠህ ከሆነ አታገኛትም፣ ብዙ ከሆነ ይደባለቃል።
ትደባለቃለች።
ስለዚህ ምንድን ነበረ የምናደርገው እንደሱ ሲሆን idea ውን በጣም ያልሳተ ብለህ እንደገና ወደኋላ ተመልሰህ ከዛ ደግሞ ማሳረጊያውን ከዚህ አድርገህ እንደገና ቆርጠህ አንዳንዴ ግጥም ይልልሃል idea ከዛ ውስጥ የወጣ በማይመስል፣ ምክንያቱም ሰዎችም ይደጋግማሉ እና ፈተና ነበረው። ስህተት ከሰራህ እንደዛ አይነት ስህተት ፈተና ነበረው። ቅድም ዳኒ እንዳልከው አንዷ ከጠፋች ከየት ታመጣታለህ? የራስህ ድምፅ ከሆነ ለምን ያው ድጋሚ ትቀረጻለህ እና አድካሚ ነበር።
አዎ፣ እንደዚህ
ግን መጨረሻ ላይ በቃ ፊደል ነበር የምናወጣው ለምደን በቃ አንድ ፊደል አንድ ፊደል ታወጣለህ።
በጣም ከመቻላችን የተነሳ እሱ መቻላችን ሳይሆን ይቀራል። በኋላ digitalize ሲሆን ወደ ኮምፒውተር ምናምን ሲሆን ቶሎ አልቀበል ብለን፣ እኔ እንኳን ቀድሜ ነው የተቀበልኩት። ጣቢያው ከመቀበሉ በፊት ነው እኔ በዲጂታል መስራት የጀመርኩት።
አንተ ቶሎ ተቀበል።
ግን አዎ ነበረኝ። እኔ ከዛ በፊት ብዙ ነገሩን እንደውም በኋላ ሶፍትዌሩን ይዤ መጥቼ ሁሉ ለብዙዎች አሳይቻለሁ። መለሰ ያስታውሳል
መልሰው ነገር እዚህ ላይ ዳኒ፣
ያስታውሳል። ግን ቶሎ resist ማድረግ ምክንያቱ አንድም በጣም ከለመድነው የዚህ analog ስራ ላይ ቶሎ ንቅል ብለህ ወደዚህ መምጣት ያስቸግር። እናንተ እንኳን reel ኡን ስለማታውቁት።
ካለቀ በኋላ ነው የመጣው።
ካለቀ በኋላ
እዚህ ጋር እንደውም እኔ ቢቢሲ ኢትዮጵያ ቢቢሲ ስልጠና ይሰጥ ነበረ።
ያ ቢቢሲ
አዎ፣ እዚህ አዎ፣ ሚዲያ አክሽን የሆነው።
BBC World Trust ይባል ነበር ያኔ። አሁን Media Action የሆነው ማለት ነው።
ከዛ በኋላ ጅማ በር የመጣ፣ እኔ ስቀጠር ወደ ጅማ በር ነው የነበረው። እና እዛ freelance ም ስሰራ ከዛ ከመገናኛ ነው እዚህ እንትን የምመጣው። እና አንዳንዴ በጣም ማረሰው service ነው ያለው በጣም።
ምተው ያ
እና ቀረጻችን ጠዋት ስለሆነ service ካመለጠ አትደርስም። ካልደረስክ ደግሞ ልጆች ክፍለ ጊዜ አትቀረጽም ማለት ነው። ድምጽ የለም ማለት ነው።
ያ ድምፅ የለም።
እና በጣም ደስ የሚል ጊዜ ነበር። እና እንደ ርቀቱ ቀድመህ እንድትሄድ ያደርግሃል። ቀጠሮ ለማክበር፣ ሰዓት ላለማርፈድ። እና ያንን ወዲያው ነው በቃ እኔ ስልጠናውን ከነመለሰ ጋር ለመዝናኛ ዳኒ አመቻችቶ ስንሰጥ ስልጠናውን ከወሰድን በኋላ እሱ እንደተጀመረ ነው እኔ የለቀኩት። እና የ reel በጣም ፈታኝ የነበረው እዛ ላይ ደግሞ እንዴት ቀለል እያለን መጣ።
እሱ ስልጠና እኔም እኮ ወስጄዋለሁ። ግን ምን ሆነ መሰለህ፣ አቶ ሰለሞን ይባላል እንዲያውም።
አዎ፣ ሰለሞን ጉዲና።
አቶ ሰለሞን ጉዲና ይባላል። እና በቃ በጣም ነው የተደሰትነው በመምጣቱ። ከዛ ግን ምንድን ነበረ ችግሩ መሰለ፣ አንድ አጠር ያለ ፈረንጅ ነበር ከእንግሊዝ ሀገር የመጣ፣ እሱ ብቻ ነው ያችን የሚያሳየው። ስለዚህ ሁላችንም ጉጉት ስለነበረን እላዩ ላይ እንከመርበታለን ከጀርባው እና ይከብደዋል። ያችን ቦታ ለመያዝ የነበረ ትግል። ከዛ በአጋጣሚ ግን እንደዛ እየታገልን እኔ ሌላ ስራ አገኘውና ወጣሁኝ። ስለዚህ የእነሱን የሚያስተምሩትን ትምህርት በደንብ ሳላገኘው ነው የወጣሁት እና እንጂ በጣም እንደሚያቀል እዛው ስላየነው ሁላችንም ጉጉት ነበረን ያንን ለማወቅ ደግሞ አዲስ ስለሆነ።
ይሄ digitalization ኑ እኮ ግን በጣም እኮ የሚገርም ታሪክ ነው ያለው። መለሰም እንደው መለሰም ትንሽ ቢያወራ ጥሩ ነበር።
እስኪ መለሰ ነጋሽ ወደዚህ ጠጋ በልና እስኪ ሀሳብ
መለሰ ነጋሽ
ትንሽ፣ አዎ፣ ትንሽ ብታወራ ጥሩ ነው። ይሄ
ቀድሞ ነው እንደውም።
በኮምፒውተር edit የማድረግ ነገር በጣም ጎልቶ የነበረው 2000 ላይ ነው። 2000 ሚሊኒየሙ ሊመጣ አካባቢ ቀደም ሲል እንደነገርኩ እኔ ከዛ በፊት እነ መስፍን አሁን የሰለጠኑበት የቢቢሲ World Trust Adobe Cool Edit ነበር የሚባለው።
Cool Edit ነው።
Cool Edit፣ አዎ፣ በኋላ Cool Edit 2 point ምናምን፣ ከዛ ነው Adobe Audition የ Adobe version ኖች የመጡትና ዲጂ ሚዲያ በኋላ ጣቢያው ያመጣው እዛ workstation install ያደረገው ነው።
ዲጂ ሚዲያ ምናምን ዲጂ ሚዲያ workstation እሱ።
ኮምፒውተር ላይ ትጭናለህ። ግን paradox ኡ ኮምፒውተር የነበረው type የሚያደርጉ ሴቶች ጸሐፊዎች ነበሩ። እናኒ ጋ ለምሳሌ ወይም አበባ ጋ እዛ ዋጋይ ጸሐፊ ጋር ኮምፒውተር የለም። እኔ በግሌ በነበረኝ ነው የምጠቀመው፣ ግን መስሪያ ቤቱ አልነበረውም። ስለዚህ ሚሊኒየሙ ሲመጣ ምንድን ነው ያደረግነው? ሶፍትዌሩን ይዤ መጥቼ እናኒ ኮምፒውተር ላይ ጭኘው አንዳንድ ድምፆች እነኛ ቴፖች መጥተው ነበር፣ የካሴት ቴፖች፣ ካሴት ቴፖች በገመድ ምናምን አይነት ነገር። የቀደመው አስተሳሰቡ ነው ዲጂታል ማድረግ ዲጂታል ማድረግ። በኋላ እጅግ በጣም ቆይቶ ነው ኮምፒውተሮች መምጣት የጀመሩት። እና paradox ኡ እሱ ነው። ዛሬ እንደዚህ በቃ advance ሆኖ እንደዚህ በቃ ላፕቶፕ እናንተ ይዛችሁ ምናምን ምናምን ቅንጦት የሚመስል ነበር የዛን ጊዜ።
አሁን ወደ ስልኩ እኮ እየሄደ ነው።
Exact፣ አዎ፣ ቴክኖሎጂው እንደሱ ነው።
ስልክ ላይ ራሱ መጨረሳ።
ያኔ መስሪያ ቤቱ አስተሳሰቡን ይቀበለዋል፣ ግን in advance ነጎ ገንዘብ ከፍሎ እቃዎቹን ለማድረግ ደግሞ ያጥረው የነበረውን ነገር አላውቅም። ቢሆንም ግን እኩል ለመራመድ ሀሳቡና አልነበረም። ዲጂ ሚዲያ በኋላ የመጣ ነው። ብዙም friendly አይደለም ብለን resist ያደረግነው ነገር ነበረ።
ግን እዚህ ጋር መለሰ በጣም የምናውቀው መለሰን ነጋሽ በዛ workstation በቃ ይሰራል፣ ያግዘናል፣ ያልገባንን ይሄ እንዲህ ነው እንዲህ ነው በአንዴ በቃ ገብቶታል።
ቁጭ ብሎ ሲሰራ
እና ሁላችንም ወደ መለሰ ነበር የምንሄደው ያን ጊዜ workstation።
አዎ፣ እዛ workstation መለሰን፣ አስቻለው ጌታቸውን፣ ከትግርኛ አንድ ልጅ ነበረ፣ አንድ ትልቅ ትልቅ ሰውዬ፣ በቃ ሶስቱን ነው የምናስታውሰው።
እና መለሰ ነጋሽ የሚገኘው workstation ነው ከመቀየት።
ስለዚህ መሌ እንዴት ነው ከቴክኖሎጂ ጋር የነበረው ጅማሬን እስኪ አንተን ለምስክርነት ጠርተዋል።
እሺ፣ ባልደረቦቼን ከረጅም ዓመታት በኋላ በተለይ ትርሲት ተስፋዬን ስላየሁሽ በጣም ደስ ብሎኛል። ዳኒም እንደዚሁ፣ መስፍንም እንኳን ደህና መጣችሁ፣ እንኳን አደረሳችሁ ማለት እፈልጋለሁ።
እንኳን አብሮ አደረሰን።
ከ digitalization ጋር ተያይዞ እኔ ወደ 2000 አካባቢ ነው ስራ የጀመርኩትና እኔ በጀመርኩበት ሰዓት እድለኛ ሆኜ ከመጀመሪያ ከተቀላቀሉት መካከል አንዱ ነበርኩኝ እና የመጀመሪያውንም compact disc በ CD ፕሮግራም የሰራሁት እኔ ነበርኩ። እና ትዝ የሚለኝ ነገር ለመቀበል ማለት ነው፣ ታስታውሱ እንደሆነ ጨርሰን ጽፈንበት reel ነው የምናስረክበው ወደ ትራፊክ ፕሮግራም። እና በሲዲ ፕሮግራም ስሰጥ ለመቀበል ፈቃደኛ አልነበሩም ትራፊክ ክፍሎች። አቶ ሰለሞን ነበር ስራ አስኪያጃችን፣ ሰለሞን ተስፋዬ፣ እሱ ጋር ተደውሎ ነው እንትን ያሉት። እና እንትኖች ነበሩ፣ ስልጠናዎች ነበሩ። ዲጂ ሚዲያ አይቼዋለሁ። ፕሮግራም ለመስራት ግን የሚያስችል አልነበረም። በ Adobe Audition፣ Adobe Audition በጣም የምወደው ሶፍትዌር ነው። Still አሁን ድምፅን ወደ ቀለምን የሚቀይር ነው። እኛ ከምንሰራበትም በጣም አሁን ቢቢሲም የሚጠቀምበት ሶፍትዌር ነው። እሱን digitalize በጣም አግዞናል ወደ ዲጂታል እንትኑን ለመግባት ማለት ነው። በዚህ አጋጣሚ እንግዲህ እናንተ ጋርም አንዳንድ ጥያቄዎችን ልጠይቃችሁ እስቲ እናንተ ከመጣው ላይቀር ማለት ነው። እና ገጠመኝ ይኖራቸዋል። ብዙ ጊዜ ጅማ በር ታስታውሱ እንደሆነ በርካታ ስቱዲዮዎች አሉ። እዛ ኦሮምኛም የሚባል አለ፣ እንግሊዝኛ ምናምን ያለበት የኦሮምኛ እዛ ፊት ለፊት እዚህም ስቱዲዮ ABCD የሚባሉ አሉ እና schedule አለው። ሁሉም ፕሮግራም በ schedule ነው። ያቺ schedule ካመለጠችህ ራስህን በራስህ አይደለም የምትቀርጸው፣ production ራስህ አይደለም የምትሰራው። ካመለጠችህ አመለጠችህ ነው። እንደዛ ገጠመኝ የላችሁም? መጨናነቁ፣ መጣላቱ ብዙ ነገር አለ። መቼም ሊያመልጥ ይችላል። በተለያየ አጋጣሚ የስቱዲዮ ሰዓት ሊያልፍብህ ይችላል። ላጨርስ ትችልና ደግሞ ሌላ ተረኛ ይመጣብሃል። የምታስታውሱት የለም በ production?
ይሄ ያመለጠኝ የለም። ምክንያቱም ይሄንን እንትኑ ስለማቀው የስቱዲዮ የሰዓት በ schedule ስለምሰራ ከዚህ እስከዚህ ሰዓት ይሄ ፕሮግራም፣ ከዚህ እስከዚህ ሰዓት ይሄ ፕሮግራም ተብሎ ነው የሚሰጠን። መለስ እንዳልከው
አዎ ብዙ ጊዜ ለምሳሌ ለ15 ደቂቃ ፕሮግራም እጥፍ ሆኖ 30 ደቂቃ የ recording ጊዜ፣ ለ30 ደቂቃ ፕሮግራም አንድ ሰዓት ጊዜ እንደዚህ ነው የሚሰጠው። ለአድማጮች ትንሽ ገለጽ ለማድረግ ነው። ስለዚህ ይሄን ጊዜ መጠበቅ አለብን። አዎ ይሄንን
መጠበቅ አለብንና እኔ በጣም ጥንቁቅ ነበርኩኝ በሱ ረገድና እደርሳለሁ በሰዓቴ። ግን ያ ሰው የገባው ሰውዬ አልጨረሰም። ስለዚህ ከሱ ጋር ጸብ ነው በቃ። አሁን ቴክኒሻኑን ይዤ እጨቀጭቃለሁ። ቴክኒሻኑ በቃ ሊቆርጥ ነው ብሎ ይናገራል። በተለይ ምን ዋጋው ቴክኒሻን ነበር፣ በጣም ኃይለኛ ነው እና አንዳንዴ ብድግ ብሎ ጥሎት ይሄዳል።
ምን ዋጋው የሚባል ልጅ ነበር።
በቃ ካልወጣ እኔ ጥዬ እሄዳለሁ ይለዋል። ምክንያቱም record ስለሆነ live ስላልሆነ ችግር የለውም ነው። እና የመጣላቱ ነገር ነበረ። ግን ይሄን ያህል በቃ ትታገሳለህ። ያም የስራ ጓደኛ ነው። ቴክኒሻኑ እስከታገሰ ጊዜ፣ ምክንያቱም ብዙዎቹ አንዳንድ ቴክኒሻኖች በተለይ የምሳ ሰዓታቸው፣ ምክንያቱም ተመልሶ መምጣት አለባቸው፣ እነሱም ጋር አትፈርድም፣ በሰዓቱ መገኘት አለባቸው እና እንትን ይላሉ፣ ጠንከር ይላሉ ቴክኒሻኖች ላይ። እኛ ግን ምንድን ነው ነግበኔ አይነት ነገር ነው የሚሆነው። እሱም ነገ ይታገሳል እና ብዙ የተጣላ እንትን ያልኩት የለም። ግን እኔ ያመለጠኝ የለም። ግን እንደ የመጨቃጨቁ ነገር በጣም ነበር በጣም።
ግን እኮ እዚህ ላይ የዘነበን እኮ contribution ማንሳት አለብን።
ዘነበ
ቴፕ የሚያወሰን
ዘነበ ጌታሁን ቴፕ የሚያውሰንም የዚህ የስቱዲዮ ድልድልንም በእነሱ ስር ነው።
ስቱዲዮ arrange።
የ production team ወይ production እንደዚህ ነበር የሚባለው እና ሄደን የምንለምነውም የምንጨቃጨቀውም ምናምንም እሱን ነው። ብዙ ነገር ያቀል ነበር።
ያውቃል።
አዎ ጠቡንም ምኑንም ትንሽ የሚያስታምመው ምትክ የሚሰጥ አንዳንድ ጊዜ የሚቆጣ አንዳንድ ጊዜ ምናምን እና የእሱም እኮ contribution አለበት ነገሮች smooth ሆነው እንዲሄዱ ብዬ አስባለሁ። በተለይ ጠዋት ላይ የሁለት ሰዓት ተኩል ከ2 ሰዓት ተኩል እስከ 3 ወይ ከ2 ተኩል እስከ ምናምን ያለችዋ ሰዓት ብዙ ጊዜ service ሊያረፍድ ይችላል። አንዳንድ ጊዜ ላንሟላ እንችላለን ወይ ምናምን እና የምትሸረፍ ሰዓት ነበረች ብዙ ጊዜ። ማታም እንደዚሁ ነው። የ11 ሰዓት ተኩል service ከመውጣቱ በፊት ጨርሰህ መውጣት አለብህ። ስለዚህ አንተ ልታመሽ ትችላለህ፣ ቴክኒክ ሰው ግን ላያመሽ ይችላል። እና ያችን አይነት ነገሮች ለማቻቻል ጠባዩም ጥሩ እኮ ነው ነገሩ።
ምንድን ነበር የሚያደርገው? እኔ ትዝ ይለኛል። እንዲያውም ለምሳሌ መለስ የሆነ ፕሮግራም ትሰራለህ፣ 6 ሰዓት ተኩል ነው የአንተ ሰዓት ብንል፣ ግን እንደምታረፍድ ገብቶሃል። ስለዚህ አንተ እሱ ጋር ሄደህ ከነገርከው ቆይ በቃ እኔ አቻችላለሁ ይልሃል። አንተ እንድትሰራ ያደርግሃል። እኔ ስመጣ ቀድሞ ነው ወደ እኔ የሚመጣው። ወደ እኔ ይመጣና መስፍን ይህን ያህል ሰዓት ይወሰድብሃል፣ ስለዚህ ቀሪን ይሰጥሃል ይልሃል። እና እንደዚህ የማመቻቸት ነገር ነበረውና ጥሩ ጥሩ እንትን ነበረ፣ በጣም ግጭት እንዳይፈጠር አይነት ነገር።
እዚህ ላይ ግን እንትኖቹም በጣም የቴክኒክ ባለሙያዎቹም እጅግ መልካም ናቸው። በጣም የሚረዱና በቃ የሆነ የኢትዮጵያ ሬዲዮ ፍቅር አለው። ተረዳርተህ እየተዋደድክ ብትናደድም ያልፈሃል። ቴክኒሽያኖቹን በጣም ነው የማመሰግናቸው። ረጅም ጊዜ ይታገሱሃል። ወይ ደግሞ በቃ ከእነሱ ጋር ከተግባባ ሰዓት እንኳን ቢያልፍ ወይ service ያመልጥህና ወይ ደግሞ ቅዳሜ ትገባለህ። እንደዛ አይነት ነገሮችን እንጠቀም ነበረ።
አንድ ገጠመኝ ግን ባነሳ ጥሩ ነው። የበዓል ጉዳይ ከሆነ እንቁጣጣሽ ነው እንደውም እሱም አንሳ የቴክኒክ ሰዎች ስናነሳ አንዳንድ ጊዜ የበዓል ማታ ከአስፋው ደገፉ ጋር አብረን ገብተን የነበረው ነው። ኢየሱስ መስፍን ስለሚያውቀው
አዎ።
ምንድን ነው የሆነው? ማታ 2 ሰዓት ዜና ይነበባል። አመት በዓል ነው ግን ማታ 2 ሰዓት፣ ቀን ዜና ብዙ የለም የበዓል ቀን፣ ማታ ላይ ግን አለ። በሉ ነው ያነበበው ዜና። እንደ ትላንትና ማታ እንደ ዋዜማው ለስራ አምሽተናል። ብቻ የሆነ ቦታ ትንሽ አስፋው ቀርጿል የሆነና እሷን እናሰማለን እንደዚህ እያለን የተዘጋጁ የበዓል ፕሮግራሞች አሉ። ቴክኒክ ሰውየው ስሙን ላለመጥራት ነው እንደው ምንም ቢያልፍም anyway ተቀምጧል። ዜናው አለቀ እና ሞቅ ያለ የበዓል ዘፈን ነው ያሰማነው የሚያስጨፍር ምናምን እና ገባን። እንደምናመሻችሁ በዚህ ወጥቶ በዚህ ወርዶ ዛሬ በዓል ነው በቃ በዚህ አለን እና የራሳችንን ስም ጠራን።
ሙዚቃውን በቃ ይነሳል አለ፣ ምልክት ሰጠን። ስንወጣ ቴክኒክ ሰውየው ምን ነው እኔ እዚህ ለላንቲካ ነው የተቀመጥኩት የእኔ ስም አይጠራም አለን። እና ትዝ ሲለን አልጠራንም። በኋላ በቃ እሺ ንገሩኝ አለ አስፋው ደገፉ ስም ጻፈ። ቲቲቲቲና ገባ። አሁን በቃ ሙዚቃውን ዝቅ ያደርጉና ይሰጡኝና ከዛ ብድግ አደርጋለሁ ተባለ። ገባ። በዚህ ወጥቶ በዚህ ወርዶ ምናምን የቴክኒክ ባለሙያው እንትና እንትና ነው በቃ በዚህ ምናምን ሲወጣ ባትጠራውስ ቢቀርስ ባታነሳውስ ተባለ። ጥፋቱ አልገባንም። እና አሁን ጥራ ብለውን ጠርቼ ታዲያ የኔ ስም እንትና እንትና ነው እንጂ እንትና እንትና ነው ብለው ለካ የአባትየውን ስም ሌላ ነው።
የአባት ስም ተሳስቶ
እና ወደ እኔ ዞር ብሎ አስፋው አንተ እንትና እንትና ማን ነበር አለና በኋላ ትዝ ሲለው አሃ ሰፈር የማውቀው ሰው ነበር ለካ። ከዛ እንደገና ይቅርታ ምናምን ብሎ እንደገና ገብቶ ነው እና ያረመው። እና አንዳንድ ጊዜ አለመዘጋጀት ያው impromptu የምትናገረው ነገር ይኖራል።
Impromptu ቅድም ያልነው ነው።
አዎ፣ እና ቅድም ያልነው ነገር
ሌላው ደስ የሚለኝ ነገር ቴክኒሻኖቹ ቅድም ትርሲት ያልሽው አለ። አንዳንድ serious ኦች አሉ፣ በጣም ጠንካራ የሆኑ ሰዓቱን ጠብቀው የሚሰሩ አሉ። ግን በአጠቃላይ በሰዓት ጉዳይ ላይ በጣም እንትን ናቸው። እና አስፈጻሚ ሆኜ አንድ ጊዜ እዛ አቡነ ጴጥሮስ እያለን፣ አሁንም ስም አይጠቀስም፣ ቴክኒሻኑ ልክ 2 ሰዓት አይደለ ድን ብሎ እንትኑ አንባቢው አልመጣም ሲል እያለው መጣ። ግን ያቺ ሙዚቃው አለቀች። ኳ አረጋና on air አረገው። በሩን ከፍቶ እንዴት ይግባ ሲራመድ ሿ ይላል የጫማ እንትኑ። እዛ በኋላ ተናዷል ተናዷል። በቃ ገባና አነበበና serious ኦች ናቸው። እኔ በጣም የሚገርም ዳንኤል ታስታውስ እንደሆነ ዜና 20 ደቂቃ ይባላል።
አዎ
20 ደቂቃዋ ላይ ማቆም አለበት። ካላቆም ምልክት ነው የሚሰጡ ይሉሃል። ቆርጠሃለው ነው። ልክ እውነትም ዝም ብሎ ደፍሮ ከሄደ ማን ቦታም ሊቆርጠው ይችላል። ግን ይጠብቁና አረፍተ ነገር ሲጨርስ ቆርጠውት ሙዚቃ ይለቀቃል። እና በጣም ያ በሰዓቱ ጀምረን በሰዓቱ እንድንጨርስ የሚያደርግ ነበርና ምጥን ነው ዜናውም አካሄዱም ምጥን ነው። ሁሉ ነገር የተመጠነና ስርዓቱን ይዞ ይሄድ ስለነበር በቃ ሳንስተጓጎል ነው ጨርሰን የምንወጣውና ያ የቴክኒሻኖችን እንትን
አንዳንዴ ይሄ ምክንያት ነበረው። ምናልባት ለአድማጮችም እንደው ግልጽ ለማድረግ ዜናው በገፋ ቁጥር ቀጥሎ የሚቀርበው ፕሮግራም ሰዓቱን ካልጠበቀ ይገፋል። ስለዚህ 3 ሰዓት ላይ ዜና በማንበብ ፋንታ 3 ሰዓት ከ2 ከ3 ከ5 ልታነብ ነው። ይሄ ፈጽሞ ተቀባይነት ያለው አሰራር አልነበረም።
ያለ
2 ሰዓት ማለት 2 ሰዓት ነው። 3 ሰዓት 3 ሰዓት ነው። 4 ሰዓት 4 ሰዓት ነው። ፕሮግራም ሊቆረጥ አይገባም ከመጠኑ በላይ ሰርቶ ካላመጣ በስተቀር። የ20 ደቂቃ ፕሮግራም 20 ደቂቃ ነው፣ ከዚህ በላይ ካልሆነ በስተቀርና ዲሲፕሊኑ ለሙያውም ለአድማጩም ክብር ሰርተህም ላመጣው ነው። አንተ የ20 ደቂቃ ፕሮግራም ሰርተህ 25 ደቂቃ አንብቦ ያኛው ቢገፋብና አንተ ቢቆረጥ ያንተስ ድካም
አድማጮች ላይም impact ነበረው።
አድማጮችም ላይ ሳይጠቃለል ይወጣል ፕሮግራሙ።
ለምሳሌ አዎ አንደኛ ዜና ማጠቃለል ብቻ ሳይሆን የሚቀጣዩ ፕሮግራም 3 ሰዓት ከሩብ የሚሆን ቢጀምረውና ይሄ ልጅ 5 ደቂቃ ቢገባ ጥለው ነው የሚሄዱት። ስዊች ያደርጋል። ያን ፕሮግራም የሚጠብቅ ሰው በቃ ዛሬ የለም ብለው ነው የሚሄዱት። እና ያን በማሰብ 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 በጣም ጥሩ እንትን ነበር አካሄዱ።
ከዚህ ከቀረጻ ጉዳይ ጋር በተገናኘ ቴክኒሻናችን አሼም አሁን እንዲያውም የናግራ ጉዳይ ሲያነሳ ነበር። የመስክ ቀረጻ ላይ በጣም ይሄ ትልቁን ፎቶዎች ላይ ሳይ እኔም ይገርመኛል የሚያክል ቦርሳ ተሸክሞ ሲዞር ያለውና
ናግራ ለነገሩ ያው እናሼ ናቸው። እኛ ኦኸር ነው።
ኦኸር ነው፣ ኦኸር እንሸከማለን።
ኦኸር የምትባለው relatively ከናግራ ያንሳል፣ ግን ስንት ኪሎ ይሆናል?
ኦኸር ይሉታል። ኦኸር
9 ኪሎ ምናምን እኮ ይሆናል።
ከባድ ነው በጣም።
ከነባትሪውማ ከዛ በላይ ይሆናል። የሚያሳዝነኝና የሚደንቀኝ ብርታታችንን በጣም እርግጠኛ ሆኜ ብርቱ ነበረን የምንለው field ስንሄድ እሱን ተሸክመን ነው።
አዎ ከባድ ነበር። እሱ ክብደት አለው።
ተጨማሪ ባትሪ ተለዋጭ ይዘን ምናምን በቆዳ የተሸፈነች ነች። እንደውም አንድ ጓደኛችን ሲነግረኝ ዜና ክፍል የነበረ መስፍን ነግሬያለሁ ብቻ አንድ ጓደኛችን ቆየት ያለ ነው እና እሱን ተሸክሜ interview ለማድረግ አንድ ቢሮ ሄጄ በኮሪደር ላይ የቀጠረኝን ሰው አያለሁ። ግራ ቀኝ እንደዚህ በሩን እያየው የበር ቁጥር እያነበብኩ የሰው ስም የተለጠፈ እያለ በኋላ ከወደ ኋላ ካለፍኩት ቢሮ አንድ ልጅ እየሮጠች ወጣችና ና ና ና ና ና የሚሰራው እኮ ስልክ እዚህ ቢሮ ነው ያለው አለች። የቴሌ ቴክኒሻኖች ይዘዋት የምትሄደውን ቦርሳ ነውና አይቻት አይ ግድ የለም አቶ እንትናን ነው የምፈልገው ብያለ እና ያን ያህል ክብደት አለው፣ actually ክብደት አለው፣ ግን ጥራቱ በጣም የማይገኝ ጥራት ነው።
የቴሌ ስልክ
በኋላ ከአንዳንድ ነገር የቴክኒክ ሰዎችም ሲያስረዱኝ አንዳንድ ነገርም ሳይ የሚገርመው ነገር የ analog ን quality ዲጂታሉ አያመጣውም። ይሄ በግራፊክስ ማሳየት አሁን ላሳይ ይችላል። በጣም perfect curve ነው ያለው። Quality ው ዘመን ተሻጋሪ የሚሆን ነው። ዲጂታል የራሱ ብዙ ጎኖች አሉት። የራሱ ያኛውም ጥቅምም ጉዳትም የሚባል ነገሮች አሉ።
ብዙ ነገር ማቅለሉ ይሄኛው
የ quality ጉዳይ ካነሳ ግን ምናልባት የዛሬ 30 40 ዓመት የተቀረጹ reel ላይ የተቀረጹ ድምጾችን ብንሰማቸው አቀማመጣቸው ጥሩ ሆኖ እስከተገኘ ድረስ ያንን quality ይዘው ነው ያሉትና analog እንደው analog ተብሎ የሚጣል ብቻ አይደለም። አልፎ አልፎ እናንተም
ተጠቀሙት ነው።
እኮ ከ archive አሁን እኮ ከድምፅ ክምችት ክፍል ስታወጣ እውነት ለማውራት ከ2 ዓመት ከ3 ዓመት በፊት ከተቀረጹ ከአንዳንድ ድምጾች የተሻለ ጥራት የሚገኝባቸው ናቸው።
አዎ በጣም
ምናልባት የቴክኖሎጂው ነገሮችን ቀለል ማድረግ፣ ቅድም ያወራናቸውን የ editing ላይ ያለውን ነገር ማቅለል፣ ብዙ ነገርን ዲጂታል አድርጎ ማስቀመጥ ሊሆን ይችላል።
አዎ እውነት ነው።
ይሄ ልፋት ከመቀነስ በዘለለ የድምፅ ጥራት ጉዳይ ብዙ ቅሬታ የሚቀርብበት አይመስልም።
አዎ አዎ
ያኛው ትርሲ ተሸክመሽዋል።
ልክ ነው።
አይ እኔ አልችለውም። አንደኛ ከቁመቴ ጋር ይጥለኛል። ትንሽ ከፍ ያለች ቴፕ የምታክል ዲጂታል ነገር ነበረች ዳኒ ታስታውስ?
በኋላ DAT፣
በኋላ
ማራንትዝ ማራንትዝ መጣች።
Marantz ምናምን የሚባሉ የካሴት
በኋላ ማራንትዝ መጣች።
ፓስካል
መቅረጫዎች የ DAT ምና Tascam በኋላ መጣ።
ታስካም እና ማራንትዝ፣ ታስካም እንዲያውም ወደ
እሷን ነው ለፊት።
በኋላ በኋላ በጣም ማራንትዝ
በኋላ ነው። ማራንትዝ ቀደም ይላል። አንቺ ያልሻት ነው።
አዎ የሆነች
ነች።
አዎ
አዎ፣ እና ጥሩ ነች እሷን ያን ያህል እንኳን
ታስካም late ሊመጣ በኋላ DAT የምትባል ደግሞ ሌላ DAT ቀርጸባታል አይደል?
ትክክል። በጣም ትንሽ
ትንሽ
ትንሽዬ አዎ
ትንሽ
ካሴት በጣም ነች። በኋላ portable የሆኑ ትንንሽ recorder ኦች መጡ።
መጡ።
ኪስ ይዛቸው የምትሄደው በሸክም ፋንታ።
አሁን ሁሉም ነገር እጅ ላይ ሆኗል። በነገራችን
የሆነ መሰረዣ የሆነች ማሽን ነበረች
አዎ magnetic eraser ነበረች። ልክ ነው።
እና ድምፄን ከፍ አድርጌ ላወራ።
አይ
አንዳንድ ጊዜ የሚያጋጥመው ምንድን ነው? Raw material ትሰርዛለህ። ሰርዘህ ነው የሆነ reel tape ይሰጥህና ፈርመህ ነው የምትወስደው አይደል?
አዎ እንትኑ ትወስዳለህ።
የ20 ደቂቃ ካልክ የ20 ደቂቃ ይሰጥሃል።
አዎ ከ library ይሰጣል።
የአንድ ሰዓት የ45 ደቂቃ ይሰጥሃል።
አዎ
አንዳንድ ጊዜ የሚያጋጥም ነገር አለ። Raw material ሰርዘህ ወደ editing ስትገባ ምንም
ባዶ።
ባዶ ይሆናል።
እንደዚህ አይነት ብዙ ገጠመኝ ያላችሁ ይመስለኛል።
ልክ ነው። አይ እኔ እንኳን ሰርዤ አላውቅም፣ ግን የሰረዘ ሰው አውቃለሁ። ምንድነው የእሱ ደግሞ በጣም enjoy የሚያደርገው ይሄንን ኤልሳ ሳሙኤልም ነበረች። ኤልሳቤት ሳሙኤል እዛ ስቱዲዮ መጥቶ ቀድሞ የገባው ጋዜጠኛ ሰርቷል፣ ፕሮግራሙን ሰርቷል ምናምን፣ ግን አንድ ነገር ተጨማሪ መቀረጽ ይፈልግ ነበር እና ሌላ አይ ሰርዘህና መሰረዝ ጥቅም አለው። Magnetic eraser ነው የሚባለው።
Magnetic eraser አዎ።
ላዩ ላይ አድርገህ ማሸት ነው። Demagnetize ስለሚያደርግ ባዶ ይሆናል፣ የተቀረጸው ይጠፋል። ስለዚህ ሰርዘህና ተብሎ ሄደ። ሰርዞ መጥቶ ተቀረጸ። ግን reel ኡን ሲያዩ ቅድም ፕሮግራም የሰራበት
የራሱን ፕሮግራም ነው የሰረዘ።
እና አብሮ ሌላ ቅድም እንዳልነው ተከታታይ አይደል ፕሮግራም አዘጋጆች የሚመጡት፣ ቀጥሎ የሚገባው ሰው ሰዓት ባለ ሰዓቱ ምናምን ምን እናንተ እያረጋገጣችሁ አትሰሩም እንዴ? ምን አይነት ስራ ነው ከልባችሁ አትሰሩም እንዴ? ምናምን የተቆጣ ትንሽ senior ም ነገር ነው። በኋላ technician በል አንተም በቃ ሂድ የራስን አዘጋጅተናል። እሱም ሄዶ ሰርዞ ሲመጣ የራሱን መግቢያ theme ኡን ነው ሰርዞት የመጣው። እና ያው እዛው ነው ምንድን ነው ብድር አይነት የቀደመው አታይም አንተስ ልቤ የት ሄዶ ነው አይነት ነገር ነው። እና ያጋጥማል፣ ነገሩ ያጋጥማል። ለዚህ ነው backup ያዙ የሚባለው። ብዙ ጊዜ አንድ የተማርኩት ቀደም ካሉት ሰዎች backup ነው። አሁን ለምሳሌ እኔ team ኦቼ ሁሉ እኔ የምጠቀምባቸው የነበሩ ፕሮግራሞች መግቢያቸው ሁለት ሁለት ኮፒ ነበረኝ። አንደኛው ኮፒ መሳቢያ ውስጥ አለ፣ ሁል ጊዜ አለ። አንደኛውን እጠቀምበታለሁ። ሁል ጊዜ ጠረጴዛ ላይ ነው የሚደረገው እና backup መያዝ እንባል ነበር። አይመለስም። አንዳንዱ አለ፣ አንዳንዱ የለም። አለዚያ ከፕሮግራም ላይ እየወሰድክ ነው ያንን ችግር የምትቀርፈው። እና እውነት ነው ሰርዘን የምናውቅ ሰዎች
ትርፍ ሳልሰርሽ
ስለዚህ
አይ እኔ እንኳን እንደዚህ አይነት እድል አላጋጠመኝም።
መሌ ይህ ሁሉ ጣጣ ካለፈ በኋላ ነው የመጣሁ ማለት ነው።
እኔ ያው almost reel እንትን ላይ የመጨረሻዋ phase ላይ የደረስኩት እኔም ይሰራ ነበር በ reel እንደነገርኩ፣ ግን አጋጣሚ ሆኖ የዲጂታል አመጣጥ የመጣበት time ወደ ሚዲያው ማለት ነው ወደ ኢትዮጵያ ሬዲዮ እነዛ ሶፍትዌሮች የቢቢሲ ስልጠና የመጣበት ወቅት ስለነበረ ብዙ የመስራት እድል አልገጠመኝም። በእንትኑ ግን ወደ library ስንሄድ የምናገኛቸው ካታሎግ ላይ መርጠን በ reel ነው still ያሉ ይመስለኛል እነዛ እንትኖች። አሁን ሙዚቃ የምንመርጠው በ Radio Assist ነው አሁን የምንጠቀምበት። ግን እስከ ቅርብ ጊዜ ድረስ library ሄደን ካታሎግ አለ፣ በ title በደራሲ በድምፃውያን እነሱን መርጠን ቁጥራቸውን መዘግብና የተደረደረ shelf አለ። ከዛ አምጥተን የምንጠቀምበት እንትን አለ። ግን እኔ በ reel ሰርቻለሁ የተወሰነ ጊዜ፣ ግን ቢቆጠሩ በጣም ትንሽ ናቸው የሰሯቸው ፕሮግራሞች። በነገራችን ላይ እኔ ቅዳሜ ምሽት ምርጥ ሙዚቃ፣ እሁድ ምሽት ምርጥ ሙዚቃ እና ድንቃ ድንቅ ወሬዎች የሚሉ ፕሮግራሞች ነው በአብዛኛው የሰራሁት። ብዙም የአሁኑ አጃኢብ ብዙ ጊዜ ብቻዬን workstation ም ብዙ ጊዜ interview የማደርግበት የሙዚቃ ሰዎችም ከትርሲት ጋር ሰርተናል።
የአሁኑ አጃይብ ማለት ነው።
ብዙ ጊዜ ግን የሰራሁት እነዚህ አንድ ሰው ሆነህ የምትሰራቸው workstation ተቀምጠህ የምትሰራቸው production ኖች ናቸው። እና ብዙ ገጠመኝ አሁን ብዙ ጊዜ የማይኖረኝ እኔ ብዙ የሰሯቸው ፕሮግራሞች ከሰው ጋር የማያገናኙ፣ የሚተረጎሙ፣ እዚሁ ቁጭ ብለህ የምትሰራቸው፣ ብዙ መስክ የማያስወጡ ምናምን ስለሆኑ ነው።
ቁጭ ብለህ ስራ
ብዙ ጊዜ አሁን ዳኒንም አሁን አውራ ምናምን እያልኩ እንትን ስለሆነ ያንተ ለምን አንተ ማታወራም ይሉኛል። ብዙ ጊዜ እኔ ገጠመኞች ከራሴ ጋር ያሉ ናቸው። ብዙ ብቻዬን የሰሯቸው production ኖች ስለነበሩ ነው። ዳኒ አለቃዬም ሆኖ በነገራችን ላይ ዳኒ ስለ ዳኒ ባወራ ደስ ይለኛል። በዚህ አጋጣሚ ከዳኒ የተማርኩት የ time አጠቃቀሙ ነው። ዳኒ ብዙ ጊዜ ቢሮ አይገባም። ቢሮ ከገባ ግን እያንዳንዷ ደቂቃ ስራ ላይ ነች። Editor እኔ እንደ ዳኒ አይነት editor እስካሁንም አላየሁም። በጣም ጥንቅቅ ያለ editor፣ ምን ሀሳብ በቃ የሚሰጥህ እንትን የሚሰኩ ናቸው ሀሳቦቹ፣ የሚያስተካክሉ ናቸው። የ time አጠቃቀሙን ግን እኔ ትምህርት አግኝቼበታለሁ። ብዙ ጊዜ አታገኘውም። ከመጣ ግን exactly ስራ ላይ ነው የምታገኘው። እያንዳንዷ ስራ ላይ የምትገኝ time ነች። እሱን እንትን ማለት እችላለሁ። ትርሲትም ደግሞ ቅዳሜ መዝናኛ ላይ መቼም አልረሳትም። እንግዲህ ቅዳሜ እኛም ቁጭ ብለን ዩኒቨርሲቲም ሆነን ወይም ሌላም ቦታም ሆነን ከመቀጠራችንም በፊት የምንሰማቸው ሰዎች አሉ አይደለ? በጣም የምወደው በጣም የሚያዝናናኝ የነበረው ፕሮግራም እኔ ቅዳሜ መዝናኛ ነው። ከፖለቲካ የጸዳ ነው። ከጥንት ጀምሮ ጥበብ ነው፣ መዝናኛ ነው፣ ጭውውት ነው፣ መጣጥፍ ነው፣ ድራማ ነው። እነዚህ ናቸው የነበሩት። በጣም አዝናኝ፣ በጣም ተወዳጅ የነበረ ፕሮግራም ነው። ያንን ደግሞ ተወዳጅ ካደረጉት መካከል እንደነ ትርሲት አይነት አስፈጻሚዎች፣ እንደነ መሳይ አለማየሁ አብሬያቸው የሰሯቸው፣ እነ ዳንኤል ታደሰ ሲያስፈጽሙ የመዝናናትን ስሜት ጥሩ መንፈስ በስቱዲዮ ላይ ያለው እንዲጋባብህ የሚያደርጉ ስለሆኑ እዚህም መጣችሁ ደግሞ ሀሳባችሁን ስታካፍሉ በማየታችን በጣም ደስ ይለኛል በእውነቱ።
የኦኸር ጉዳይ ሲነሳ አንድ ነገር ትዝ አለኝ። እንዲሁ ኦኸር አንተ አይተኸው ታውቃለህ?
በፎቶ።
በፎቶ
በፎቶ በፎቶ
እዚህ ሙዚየም አላስቀምጣሽ። ምንድን ነው ኦኸር እየተሽከረከረ ክሩ በአልማዙ በኩል አልፎ ሌላ መቀበያ መጠቅለያ ያለው
Reel tape ነው።
እንደ reel tape ነው፣
reel ናቸው። Reel ነው፣ ያው reel ነው እና በ15 ደቂቃ 20 ደቂቃ ናቸው maximum።
reel ነው። ትንሽ መሆኗ size ዋ ማነሷ ነው።
እና ባትሪ ታደርጋለህ፣ ከዛ ትጠቀልላለህ። ስትቀርጽ ወይም ስታጫውት እየሄደ ይጠቀልላል። የሚቀጥለው ወደ ቀኝ ነው የሚዞረው። አንድ ቀን ቀጠሮ ነበረኝ አንድ ሰው ጋር፣ I think ወደ ከሰዓት አይነት ነገር ነው ነገር ወይ ከሰዓት ነገር ነው። ግን ደውሎ በቃ እኔ አሁን ከአዲስ አበባ ልወጣ ስለሆነ ምናምን ምናምን አሁኑኑ ካልመጣ እና በዚህ ደቂቃ ውስጥ ነው እና በጣም ያስፈልገናል ያ ሰው፣ ምክንያቱ ትዝ አይለኝም ብቻ ያስፈልገናል። ስለዚህ ቅድም ያልነው ዘነበ ጋር እባክህ ዘነበ ወር ያው ወር እጥረትም አለ ደግሞ እባክህ ምናምን ምናምን ብለን ተሰጠኝ። ባትሪ መለኪያ ነበረች ታስታውሳለህ?
ያ መለኪያ
ባትሪዋን ትለካለህ፣ ሜትር አለው።
ሜትር አለ
ሜትሩ ደህና ከሆነ ያንኑ ባትሪ ይዘህ ትሄዳለህ፣ አለዚያ ትቀይራለህ። ብቻ ሲለካው ሜትሩ ደህና ነው፣ አልተከፈተም። እና ከ library አንድ reel ይዤ ሄድኩኝ። መከራ ነው የደረስነው። ሰርቪሱ ምናምኑም የራሱ hectic ነገር ነበረው። እና ደርሼ ከሰውየው ጋር mic ኡን አስተካከልኩ ምናምንና ስከፍተው መቀበያው reel የለም፣ መጠቅለያው ባዶ ነው።
መጠቅለያዋ ባዷ ናት።
ሁልጊዜ ግን አዎ ሰውየው ጋር ከደረስ እና በ normal ኡ ጊዜ አለች
ስራ ቦታ ከደረስክ በኋላ ማለት ነው።
ሁልጊዜ አለች።
ሁልጊዜ አለ። ስለዚህ የለም ብለን ለማሰብ ማየት ነበረብን፣ ግን እሱ ሁለተኛው ምክንያት ነው። Anyway ሰውየው ይሄ ያጅ ነው፣ መቀበያው reel የለም። ስለዚህ እንዴት ነው እና ምንድን ነው ያደረኩት? የመጨረሻው ምርጫዬ በቃ በዛ ሳልፌ በአልማዙ በኩል መቅረጽ ጀምርና ወደ መሬት ነው እንደዚህ እና ሰውየው confused ነው።
መልቀቅ ትለቃለህ።
አንደኛ የሚጠቀልለውን ለማየት ይንጠራራል። እውነት ነው እዚህ ተከምሮ እኔም እንደዚህ ተከምሮ አይቼው አላውቅም ሌላ ቀን እና ሰውየውን አንድ 12 ሌላ
ግን እኮ አሪፍ መፍትሄ ነው።
እንደሱ ታደርጋለህ።
ምርጫ የለኝም። ምክንያቱም የምጠቀልልበት ነገር ያንን ሁሉ ገመድ ምናልባት ሲለካ ስንት ሜትር ይሆናል እንዴ?
እንደ ብዙ ነው።
በጣም ብዙ ሜትር ነው የሚሆነው።
እንትንም እኮ ሲሆን ነው።
200 300 ሜትር ስስም ስለሆነች።
አንዳንዴ ደግሞ ምን ይሆናል stuck ያደርጋል። ይሄ አንደኛው stuck ያደርግና ያኛው ይሽከረከራል።
አዎ አዎ
ስለዚህ stuck ሲያደርግብህ በቃ ታዞርና
በቃ ወደ መሬት ነው በቃ መጨረሻ ላይ ሰውየውን ጨርሼ በቃ አመሰግናለሁ ምናምን ብዬ ምክንያቱን ነገርኩት።
ራስ ነው የምትፈጥረው ዘዴውን ግን ለነገሩ።
እዚች ጋር መጠቅለያ ስላላመጣው ነው፣ በቃ የኔ ስንፍና ነው ብዬ rewind ታደርጋለህ ቀስ ብለህ rewind አድርጌ ነው የመጣሁትና ከዛ በኋላ ግን over ሶስት መጀመሪያ የማየው ከባትሪው በፊት መቀበያዋን መጠቅለያዋን ነው።
ግን ድምፁ ትክክል መጣ።
ድምፁ ጥሩ ነው፣ ድምፁ ጥሩ ነው።
ድምፁ ጥሩ ነው የሚመጣው። ችግሩ ደግሞ ሌላው ወደኋላ ስትመልስ ቀስ ብለህ እንግዲህ ከዚህ እንዳይጨማደድብህ በእጅ እየሳብክ በእጅ እየሳብክ
ወደኋላ ሊጠቀለል ይችላል እና በቃ የሰውየውን ብዙ ሰዓት የወሰድኩበት rewind ሳደርገው።
ግን 20 ደቂቃ ነው በአንድ የሚቀደው ያልክ መሰለኝ እና አሁን
Maximum ደቂቃው እንደሱ ትንንሽ ናቸው።
እንደዛ ብትሆን ነው ትናንሽ
ከዛ በላይ እያቆማችሁ መቀየር ነው።
15 ደቂቃ እስከ 20 long play ከሆነ ይላል ካሴ type ኡ እንደሱ ነው አይደል? አሻግሬ አዎ፣ long play ከሆነ እንደዚህ ነው፣ ስታንዳርድ ከሆነ ምናምን የሚሏቸው ነገሮች አሉ። አዎ፣ መቅረጫው ፍጥነቱ እንደሱ ታደርጋለህ።
ስለዚህ እየቀየራችሁ ነው ማለት ነው ሲያልቅ ሲያልቅ።
እየቀየርክ ነው። አንድ ሰዓት ብታወራው ባለ 15 ደቂቃ ከሰጠው አራት እንደሱ ይዘህ ትሄዳለህ።
በ three fourth የምትቀርጽበት ደግሞ ራስህ
በ three fourth ከሆነ ደግሞ ፍጥነት አለው። Actually ፍጥነቱን አንተ manage ታደርጋለህ።
እሺ እንቀጥላለን። የሙዚቃ እረፍት እናድርግ። አሁንም የአሁን ተራውን ለትርሲት ልስጥ። እስኪ አንድ ሙዚቃ ጋብዤንና እንመለሳለን።
እኔ የቴዎድሮስ ታደሰ የትኛውም ዘፈን ቢሆን ይስማማኛል።
እሺ ስለዚህ ከቴዎድሮስ ታደሰ አንዱን እናስኬድልን።
ልደሰት በወዜ ልምረጥላት። ልደሰት በወዜ።
ስለዚህ መለሰ የትርሲትን አዎ የዘፋኝ ምርጫውን ወደ ሙዚቃ ቀይሮታል።
አግዞኛል።
ልደሰት በወዜ የቴዎድሮስ ታደሰን ሙዚቃ አድምጠን እንመለሳለን። ጨዋታችን ይቀጥላል። አሁንም አብራችሁ ነው።